ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘሁ አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገቧቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎችን እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። ውሳኔው የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ ነው። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክን ሂሳብ እንዲታገድ ውሳኔ ያስተላለፈ። ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮም ሰጥቷል። ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት የተሰየሙት ዳኞችም ምስክሮችን ከሰሙ በኋላ በጊዜያዊ አስተዳደሩ ስም በኢትዮጵያ ንግድ ባንክ በማገድ ወጪ የተደረገው የገንዘብ መጠን መቼ እንደወጣና ወደ የትኛው የባንክ ሂሳብ እንደተላለፈ ማስረጃ እንዲቀርብ ትዕዛዝም አስተላልፈዋል። የከሳሽ የምርመራን ማህበሩ ጠበቆች በእስር እንዲቀርቡልን ሲሉ የጠየቋቸው የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ማስረጃዎቹ ከቀረቡ በኋላ እንደሚታይ በግልጽ የዕለቱ ዳኞች ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠታቸው ተገልጿል። ትላንት በማሽን የታገዘ ቁፋሮ ስናደርግ ብንውልም አንድም አስክሬን ማግኘት አልቻልንም ሲሉ የደቡብ አሪ ወረዳ ዋና አስተዳዳሪ ተናገሩ። የደቡብ አሪ ዞን ዋና አስተዳዳሪ አቶ ግዛው ኃይሌ እንደገለጹት ሐምሌ 13 ቀን 2017 ዓ.ም ምሽት 2 ሰዓት ተኩል ገደማ በተከሰተው የመሬት መንሸራተት አደጋ ከናዳው ስር የሚገኝ አንድ ቤተሰብ አባላት የሆኑ አምስት ሰዎች አስክሬን ለማግኘት ትላንት ለሁለተኛ ቀን ሙከራ ሲደረግ መዋሉን ተናግረዋል። ሙከራው በማሽን የታገዘ እንደነበርም ጠቁመዋል። ከትላንት በስቲያ በሰው ኃይል ቀኑ ሙሉ ፍለጋ ቢደረግም ድካም ብቻ ነበር ያሉት ዋና አስተዳዳሪው ትላንት በስካቫተር ታግዘን አስክሬኑ አለ ተብሎ በሚታሰብበት አካባቢ የደረስን ቢሆንም በመምሸቱ ፍለጋውን አቋርጠን ለመውጣት ተገደናል ሲሉም ተናግረዋል። ለተፈናቃዮች በቀይ መስቀልና በደቡብ ኢትዮጵያ ክልል ሕብረተሰብ ጤና ኢንስቲትዩት መጠነኛ የዕለት ደራሽ እርዳታ የቀረበ ቢሆንም ከተፈናቀሉት ነዋሪዎችና ከአደጋው ስፋት አንጻር በቂ አለመሆኑን ገልጸው ለክልሉ መንግስት ይህንን ማድረሳቸውን ገልጸዋል። የብቃት ምዘና ፈተና የሚወስዱ የጤና ባለሙያዎች የኦንላይን ምዝገባ ከሐምሌ 15 እስከ ሐምሌ 24 ቀን 2017 ዓ.ም እንደሚከናወን ጤና ሚኒስቴር ገልጿል። አመልካቾች በኦንላይን ሲስተሙ ለመመዝገብ ኮምፒውተር መጠቀም እንደሚኖርባቸውም ተመላክቷል። በሞባይል ስልክ ለመመዝገብ መሞከር ምዝገባውን ያልተሟላ ሊያደርገው ይችላልም ተብሏል። ተመዛኞች መደበኛ የኢሜይል አድራሻም ሊኖራቸው እንደሚገባ ተገልጿል። ተመዛኞች የብቃት ምዘና ፈተናውን መውሰድ የሚፈልጉበት የፈተና ጣቢያ ከተዘረዘሩት አማራጮች ውስጥ መምረጥ እንዳለባቸው፣ እያንዳንዱ የፈተና ጣቢያ ማስተናገድ በሚችለው ከፍተኛ የተመዛኝ ቁጥር ልክ ገደብ ስለተቀመጠለት ተመዛኞች ምዝገባውን ቀድሞ በማጠናቀቅ ተጠቃሚ መሆን ይችላሉ ሲሉም ተናግረዋል። ከፍተኛው የተመዛኝ ቁጥር በደረሰበት የፈተና ጣቢያ ላይ ተጨማሪ ምዝገባ ማከናወን የማይቻል መሆኑ ሚኒስተሩ አሳስቧል። ተመዛኞች ምዝገባቸውን ካጠናቀቁ በኋላ ሲስተሙ የሚሰጣቸው የፈተና መለያ ቁጥር ወይም registration ID print አድርገው መያዝም አለባቸው። ምዝገባቸውን ጨምረው ሳይጨርሱ ያቋረጡ አመልካቾች ዋናው ገጽ ላይ system login የሚለውን link በመጫን ኢሜይል እና password አስገብተው ምዝገባቸውን ማጠናቀቅ ይኖርባቸውማል ተብሏል። ሚሊኒየም አዳራሽ ፈርሶ በአዲስ መልኩ ሊገነባ ነው። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ዓ.ም ጀምሮ ሙሉ ለሙሉ ፈርሶ በአዲስ መልኩ እንደሚገነባ መገለጹን ካፒታል ጋዜጣ ዘግቧል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅም እና ዘመናዊነት ይበልጥ ያሳድጋል የተባለ ሲሆን ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጭ ማንነት በቀጣይ ይፋ ይደረጋልም ተብሏል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን ማስተናገድ አቅም አለው። ይህ አዳራሽ ከትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምርቃት ስነ ስርዓቶች በተጨማሪ ታላላቅ ሰዎች ህይወታቸው ሲያልፍ ለሽኝት ስነ ስርዓት ጭምር የሚከናወን ሚናውን ሲጫወት ቆይቷል። በሰኔ ወር 2017 ምሽት ላይ ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመውም ታውቋል።
የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግም ተገልጿል። ይህ በእንዲህ እንዳለ ከ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልክ በመገንባቱ ለወደፊት ለተለያዩ ዝግጅቶች የተሻለና ዘመናዊ የመስተንግዶ አማራጮች እንደሚሰጥም ይጠበቃልም ተብሏል። በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ተጠየቀ። የኤርትራ መንግስት በአፋር ሕዝብ ላይ የሚፈጽመው ርኅራሄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም የቀይ ባህር አፋር ዲሞክራሲያዊ ድርጅት ጠየቀ። የቀይ ባህር አፋር ዲሞክራሲያዊ ድርጅት የኤርትራ መንግስት በዳንካሊያ ክልል በአፋር ሕዝብ ላይ እያደረሰ ያለውን መንግስታዊ የሽብር ዘመቻ እንዲከላከል ለዓለም አቀፉ ማህበረሰብ አስቸኳይ ጥሪም አቅርቧል። በአቶ ኢሳያስ አፈወርቂ ፈላጭ ቆራጭ አገዛዝ ኤርትራ ወታደራዊ የጦር ሰራዊት ሆናለች። በጭቆና፣ በስደትና በወንጀል የተጠመቀ አምባገነን ስርዓት ዓለም አቀፍ ሕግጋት የሞራል ሳይንስን የጣሰ ነውም ብሏል። በ1993 ዓ.ም ጀምሮ በኤርትራ የሚኖሩ የአፋር ህዝቦች ላይ ስልታዊ የተቀናጀና የዘር ማጥፋት ፖሊሲ ይፋዊ በሆነ መልኩ ዘርንና ባህልን የማጥፋት አደጋ ተጋርጦባቸዋልም ብለዋል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጽም ስፖንሰር አድርጓል። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታ እስራት መፈጸም፣ ለሀገር አቀፍ አገልግሎት በሚውል በግዳጅ ወደ ወታደራዊ ካምፕ መውሰድ፣ ሆን ተብሎ በቀይ ባህር አካባቢ የሚገኙ የአፋር ክልል ስትራቴጂካዊ ግዛቶችን ህዝብ እንዳይኖርባቸው ለማራቆት በርካታ ሰዎችን አፈናቅሏል። ማሰቃየት፣ አስገድዶ መድፈርና ሌሎች ኢሰብአዊ ድርጊቶች ፈጽሟልም ብሏል። ፓርቲው ሰኔ 4 ቀን 2025 RSADO በአፍሪካ ቻርተር አንቀጽ 55 ስር ለአፍሪካ የሰብአዊና ህዝቦች መብት ኮሚሽን ይህን አስመልክቶ ደብዳቤ መጻፉና ምላሽ እየጠበቀ መሆኑንም ገልጿል። የኤርትራ መንግስት በአፋር ህዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ሳይሆን ዛሬ፣ ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎችን እንዲወስዱ በአስቸኳይ ጥሪ አቅርቧል። በትላንትናው ዕለት የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኒንና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማህተም የተቀበሉ ሲሆን አዲስ አመራር በመሾም ከአካባቢው ማህበረሰብ ጋር ውይይትም አድርገዋል። በእነዚህ ሶስት ማይጨው፣ ጨርጨር፣ መሆኒ ሚሊሻዎችን በማሳደድ በርካታ የጦር ኃይል መሳሪያ አስፈትተውም ወስደዋል። ከዚህ በተጨማሪ በትላንትናው ዕለት በአላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት ሲንቀሳቀሱ ታይተው የነበሩ ሲሆን በከተማዋ ትላንት ማክሰኞ ረፋዱ ላይ አስተዳደሩ ማህተም አስረክቡ አናስረክብም ግርግር ተፈጥሮ እንደነበርም ምንጮች ገልጸዋል። የታጠቁት የትግራይ ኃይሎች በአላማጣ ከተማ የሰፈረው የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውንም ምንጮች ተናግረዋል። ይሁን እንጂ ፌዴራል ፖሊስ በካምፖቹ አካባቢ የተጠናከረ የጥበቃ እንቅስቃሴ ማድረግ መጀመሩን ተከትሎ የትግራይ ኃይሎች በዛው በከተማዋ በሚገኝ ትምህርት ቤቶችና ድርጅቶች ውስጥ ሰፍረዋልም ተብሏል። በአላማጣ ከተማ በኮማንድ ፖስት ስር እንደምትተዳደርም ይታወቃል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።